ሌላው ስለ ዘካ ማን ነው ሲሰጥ አንድ ሰው ነይቶ ይሄ አላህ ግዴታ ያደረገብኝ ነገር ነው አጅር አገኛለሁ ብሎ ማሰብ አለበት። ሌሎችንም ማነው ወንድሞችን ማነው መተባበር መሆኑን መዘንጋት የለበትም። ነብያችን አለይሂ ሰላቱ ወሰላም ይህንን ዘካ ግዴታ ሲያደርጉ ፈቱኸዙ ሚን ፉቀራኢሂም ወቱዕጣ ፈቱኸዙ ሚን አግኒያኢሂም ወቱረዱ አላ ፉቀራኢሂም በማለት ነው ነብያችን ያስቀመጡት። ዘካ ከሀብታሞች ይነሳል፣ የሚሰጠው ለድሃ ለሆኑ ሰዎች ነው በማለት አስቀምጠዋል። ያንን ትንሰጥ ከንብረታችን ከመካከለኛው ነው መሆን ያለበት። ወላ ተመሙ الخبيث تنفقون منه እንዲያው አላህ በቁርአን ላይ አንድ ሰው ማለት በጣም ደካማ መጥፎ የሆነው መደረግ የለበትም። በጣም ዋና ምርጥ የሆነውን ገንዘብህም አይባልም። መካከለኛ ከሆነው ንብረቱ ላይ የተፈለገውን የዘካ አይነት መስጠት ግዴታ መሆኑን መረዳት አለብን። የተጠየቅነው ነገር በጣም ቀላል፣ ከ1000 ብር 25 ብር ማለት ምን ማለት ነው? ምንም አይደለችም። ሰውየው ማን ነው ይህ የአላህ ስጦታ ነው፣ አላህ ነው የሰጠኝ ብሎ የሚያምን ለሆነ ሰው በጣም ቀላል ነገር ነው። አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ መርሐባ።
ሰላም ናችሁ?
መርሐባ ወንድም ዑስማን። እሺ።
እዚህ በዚህ በዘካ ጥያቄ ነበር የምታጋራ በዘካ ወጣት ላይ ማለት ነው።
ስለ ዘካ ወጣት።
አይዋ።
እሺ።
አንድ ሰው ገንዘብ ኑሮት ለምሳሌ ቦታ ገዛበታለሁ ብሎ ከገንዘብ ላይ የጨመረ ቦታ ላይ ያ ቤት መስሪያ ምናምን ብሎ ገንዘብ ተቀምጦ ከዘካ ደርሶ አመት ቢያልፈው እንደዛ ይወስድበታል። እኔ ግን እሱ ሀሳቡ ቦታ ገዛበታለሁ ወይም ቤት ገዛበታለሁ ብሎ ማለት ነው።
እሺ።
እንደዛ ደግሞ ወይም ቦታ ኑሮት ያ ቦታ አሁን ተቀምጦ በዛ በቦታ ውስጥ የህዝብ ቦታ ወይ ማለት ነው።
ቦታ እንዴት ነው? ቦታው ያልከው አልገባኝም።
ቤት መስሪያ ያኔ እንደ ቤት መስሪያ።
የቤት መስሪያ ቦታ አለው።
አይዋ።
እሺ።
በዛ ተቀምጦ ወይም በአጋጣሚ ያንን ቦታ በሌላ ጊዜ እንዲሸጠው ቢሸጠው በዛ ቦታ በብሩ ላይ ይወጅበታል ወይም
ቦታውን ከሸጠው ማለት ነው።
አይዋ። ወይም ቦታውን ተቀምጦ ሊኖር ይችላል። ያኔ ቦታው በብሩና መውጣት ያለበት።
ኸይር ኢንሻአላህ እናያለን። ያለ
ግልጽ ነው።
ግልጽ ነው። ሰውየው ማለት ቦታ ነበረው አቆይቶ ማለት ቢሸጠው እና ከዛ ተገኘው ገንዘብ ዘካ ማውጣት አለበት ወይ ነው?
አይዋ። እንደገና ብር ኖሮት ያኔ በብሩ ማውጣት አለበት ወይ ነው ለቤትና ለቦታ መግዣ ቢያስቀምጥበት።
አይዋ። ቤት እገዛለሁ አገባለሁኝ እቃ መግዣ ምናምን እያለ ሲያጠረቃቅም ኒሷብ ደርሶ ከዛ ላይ ማውጣት አለበት ወይ ነው?
አይዋ ግልጽ ነው።
ኢንሻአላህ። ሌላ አለህ?
ላይ ነው። ጀዛከላህ ኸይር።
አይ ባረከላሁ ፊክ። መርሐበን። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ።
ጥያቄ ተመልሼ መጣሁ ኡስታዝ።
መርሐባ ሁሴን።
እንትን ነበር እስላማዊ ነሽዳ እና እስላማዊ ፊልም የሚባሉ አሉ ማለት ነው። እኛ ጋር አሁን ባለንበት የሆነ ጂሃድ ምናምን አለ። ለምሳሌ የነ ሱፍ የነ ነብዩ ኢብራሂም ታሪክ አለ። ይህንን ማየት እንዴት ነው ይፈቀዳል እንዴ?
እስላማዊ የሆኑ ነሽዳዎችና
ነሽዳዎች አሉ። እንደገና ደግሞ ፊልሞች አሉ። የነ ነብዩ ዩሱፍ እንደገና ሁሉም ፊልሞች አሉና የእነሱን ማየት እንዴት ነው ይፈቀዳል እንዴ?
ኢንሻአላህ እናየዋለን። ሌላ አለ?
ሌላ የለኝም።
ባረከላሁ ፊክ። ኸይር። የወንድም ዑስማን ጥያቄ አንድ ሰው ገንዘብ ያጠረቃቀመ እየሰራ ያገኛትን ነገር ማለት እያስቀመጠ ያው ኒሷብ ደረሰ፣ ዘካ መወጣት ያለበትን ደረጃ ደርሶ የተቀመጠ ገንዘብ ቢኖረውና ግን ሀሳቡ ያጠራቀመው ምክንያቱ ቤት እሰራለሁ፣ እንደዚህ አደርጋለሁኝ፣ እንግዲህ ሱቅ አቋቁማለሁ በሚል ስም ነው እና ተዛ ላይ ዘካ ማውጣት ይወጅብበታል የሚል ነው።
እንግዲህ አንድ ሰው ገንዘብን በሚያገኝበት ጊዜ በሚያስቀምጥበት ጊዜና ሁሉም ሰው መቼም የተለያየ አላማ አለው። አንዱ ቤት እሰራለሁ ይላል፣ አንዱ ሱቅ አቋቋምበታለሁ የሚል ንያ ይኖረዋል፣ አንዱ መኪና ገዛለሁኝ ይላል፣ አንዱ እንደዚህ አደርጋለሁ፣ አንድ ቤት ካለው ሁለተኛ ቤት እሰራለሁ። መቼም የሰው ልጅ ተስፋ ማነው የሚቋረጥ ነገር አይደለም፣ ረዥም ነው፣ ብዙ ነው። ስለዚህ ማድረግ ያለበት ሰውየው ኒሷብ ሞልቶ አመት ከሞላ እዚህ ይሄንን አመት ከመሙላቱ በስተፊት ተሳክቶለት ቤቱን ታልገዛ ወይንም ያን ያሰበውን ነገር መኪና የሚግዛ ምንም ይበል ካልገዛበት ገንዘቡ ከተቀመጠ ዘካ ማውጣት አለበት። ለቤት መግዣ ነው ለመኪና መግዣ ነው ያስቀመጠው ተብሎ ይሄ ምክንያት አይሆንም። የተጠየቀው ነገር ደግሞ ማን ነው ቀላል ነገር ነው፣ የሚያጓድል አይደለም። በሺህ ብር ላይ ማነው 25 ብር ማነው ቢቀነስ ብዙ ጉዳት የሚያመጣበት አይደለም። እንደውም አላህ በረካ ስለሚያደርግለት የሚበረታታ ነገር ነው እና ሰበብ አይሆንም። ሁሉም ሰው ማነው አላማ ይኖረዋል። አሁን እንዳልኩት ሱቅ አቋቁማለሁ፣ እንደዚህ አድርጋለሁኝ ለቤተሰቦቼ ወይንም ለጓደኛዬ ሊል ይችላል። መቼም ያ ሁሉ ማድረጉ ጥሩ ነው። ዘካ ከመድረሱ በስተፊት እንግዲህ አመት ተጠብቆ ነው። እዚህ መካከል ያን ያሰበውን ነገር ማነው ማድረግ አለበት። በዘካ ይበረክትብኛል እንዳለበላ ካለ ይህን መቼም ማለት አልነበረበትም። ይሄ ሀሳብ ካደረበት አንድ ሰው አመት ከመሙላቱ በስተፊት ቤቱን መግዛት አለበት። ያን ያሰበውን ነገር ወይንም ሊያወጣው ነገር ላይ ማነው ማውጣት ይጠበቅበታል እንጂ ዘካ ማነው ኒሷብ ሞልቶ አመት ከሞላው በኋላ ለቤት መስሪያ ነውና ያስቀመጥኩት አይወጅብኝም አይባልም። ይሄ ጥንቃቄ መደረግ ይኖርበታል ነው። ሌላ ሁለተኛው ጥያቄው አንድ ሰው ቦታ ቢኖረው ያንን ቦታ ቢሸጠው ከዛ ላይ ዘካ ማውጣት ይኖርበታል የሚል ጥያቄ ነው። እንግዲህ ገንዘብ ማግኘት ሲባል የገንዘብ ማገኘው ብዙ መንገዶች ናቸው። አንድ ሰው በውርስ ምክንያት ሊያገኘው ይችላል። በስጦታ በሀዲያ መልክ ማነው ገንዘብ ሊያገኝ ይችላል። ወይንም እንደዚህ ማነው ንብረቱን ሽጦ፣ ቦታ ሽጦ፣ ከብት ሽጦ የተለያዩ ነገሮች እንግዲህ ገንዘብ ዝም ብሎ ማነው የሚመጣ ነገር አይደለም፣ ሰበብ ምክንያት አለው። ተነዛ ገንዘብ ከማገኘ ማነው ምክንያት አንድ ሰው ቦታውን ወይንም መሬቱን ማነው መሸጥ ነው። ያንን መሬት ሽጦ በብዙ ገንዘብ ሽጦት ያበቃ ያ ገንዘቡ ሰመኑ እስከ አመት ድረስ ተቀምጦ ኒሷብ የሞላ ሆኖ አመት ከሞላው ከዛ ገንዘብ ላይ ማነው ዘካ ማውጣት ይጠበቅበታል። ሌላም ገንዘብ ካለው ከሌላው ጋር ማነው አብሮ ይደምረዋል ማለት ነው። ሌላ ገንዘብ ካለ እሱ ይሄው ብቻ ከሆነ ከእጁ ከገባበት ጊዜ ማነው ጀምሮ አመት ከሞላው ቁጥሩ ማነው ሳይጎል ሌላ ነገር ሳይጠቀምበት ያው እንደተቀመጠ ገንዘብ ነው የሚታየው። ይሄም ዘካ ማውጣት ይጠበቅበታል የሚለውን ነው እንግዲህ ማስቀምጠው። ሰበብ እየተደረገ ወይንም ዘካ ማነው ለመሸሽ ወላ ይጅማዑ ጀምዕ ማድረግም አይፈቀድም ነው ነቢያችን ማለት ነው። ኸሸተ ሰደቀቲ ዘካን ለመፍራት ተብሎ የተበታተነን ማነው ማሰባሰብ ወይንም ተሰባስቦ የነበሩን መለየት ሒላ ዘዴ ማድረግ የለባችሁም በማለት ነቢያችን አስቀምጠውልናል። ወላ ይፈረቁ በይነ ሙጅተሚዕን ወላ ይጅተመዑ በይነ ሙተፈሪቅ። ለምሳሌ አንድ ሰው በጋራ ሆነው 40 ፍየል ቢኖራቸው ዘካ ማውጣት አለባችሁ ይባላሉ። አንድ ፍየል ዘካ ያወጣሉ። ግን አይ ብንካፈል እኮ ማነው 20 20 ነው የሚደርሰንና አመቱ ከመድረሱ በስተፊት ብንከፋፈል አይሻልም ወይ ብሎ ተመካክሮ ቢከፋፈሉ ይሄ ክልክል ነው ማለት ነው። ሌላው ደግሞ ወላ ይጅማዑ ጀምዕም ዘካ ማነው እንዳይወጅባቸው ወይንም እንዳይበዛባቸው በማሰብ ጀምዕ ማድረግም አይፈቀድም። እያንዳንዱ ሁለት ሰዎች 40 40 ፍየል ነበራቸው። ዘካ የሚጠየቅበት ጊዜ በሚደርስበት ሰዓት በቃ በአንድ ላይ አድርገው በቃ የአንዲት የ40 እንዲጠየቅ ማለት ነው። እንግዲህ ከ40 እስከ 121 ድረስ የሚጠየቀው ማለት ነው አንድ ፍየል ነው። ያንን ከመረዳት አኳያ እንዲቀንስልን በሚል ስም ጀምዕ አይደረግም የሚል ሐዲስ አለ እና ስለዚህ ዘካን መፍራት የለብንም። ያስፈራ ነገር አይደለም። የገንዘብ በረካ ማነው የምናገኝበት፣ መስጠትን የምንለምድበት፣ ከስስት ከመጥፎ ማነው ሹሕ ማነው ከሚባለው ነገሮች የምንጠራራበት የሆነ የአላህ ግዴታ መሆኑን ማወቅ ይኖርብናል ነው። ሌላ ወንድም ሁሴን ያቀረበው ጥያቄ እስላማዊ ነሺዳዎችና እስላማዊ ፊልሞችን ማየትና ወይንም ማዳመጥ ይቻላል ወይ የሚል ነው። እንግዲህ መጀመሪያ ስሙ ላይ ነው መታየት ያለበት። ኢስላሚይ ከተባለ ሸሪዓ ማለት የሚፈቅደው ማለት ነው። እስላሚይ የሚባለው ፊልም ሆኖ እስላሚይ ከሆነ ሸሪዓን ማነው የማይነቅፍ፣ ነሺዳውም እስላሚ ከተባለ የሚያጠያይቅ ነገር አይደለም። ያው ጠቃሚ ነገር ነው፣ ዲን ነው ማለት ነው። ልንጠቀምበት፣ ልናየው፣ ልናዳምጠው እንችላለን። ግን ቢስል እስላም የሚለውን ዝም ብሎ እስሙን بدون مسمى ከሆነ ችግሩ በዛን ሰዓት ነው። እስላማዊ ፊልም ነው ማነው ተብሎ በቃ ስለ ሙስሊሞች ታሪክ የሚያነሳ ስለሆነ ስለ ዩሱፍ ስለማን እንደጠቀሰው ወንድማችን በዛ መልኩ ሆኖ በውስጡ ግን የሚያስተላልፈው መልእክት ጥሩ ያልሆነ ነገር ያዘለ ከሆነ ያላስፈላጊ ነው። መረጃ የሌላቸውን ትምህርቶች መውሰድ አስፈላጊ አይደለም። ሌላው በፊልሞች እንደዚህ ሙሰልሰል ማነው የሆኑ ነገሮች መከታተል በእነሱ ማነው ከሚገኘው ጥቅም ጉዳቱ እያመዘነ ነው በአሁኑ ሰዓት ያለው። አንድ ሰው ያንን ማነው ሲከታተል ሲያዳምጥ ሲመለከት አዛን ሲደረግ ማነው አዛን ተደረገ ሶላት ልስገድ አይልም። እዛው ቤቱ እንኳን ከመስገድ ማነው ወደ ኋላ የሚቀርበትም አጋጣሚ አለ። ያን እስከሚጨርስ እስከ መጨረሻው ልከታተለው ምን ሊሆን በምንድን ነው የሚጨርሰው ምናምን እያለ ያንን ነገር ችግር በዲን ላይ የሚያመጣ ይኖራል። እና መጀመሪያ ኢስላሚ ከተባለ በትክክል በእውነተኛ ነሽዳው Islamic ከሆነ ያ ፊልም የተባለውም እስላም ተሸሪዓ ጋር የማይነቅፍ የሆነ ነገር ችግር የለውም ይቻላል የሚለውን ማስቀምጠው። الله أعلم። የተከበራችሁ ወንድሞች እህቶች፣ ያው ሰዓታችንን እየጨረስን ያለ ነው። አላህ እንግዲህ በሰላም በቀጣይ የምንገናኝ አላህ አድርገን። جعلني الله إياكم من الذين يستمعون القول فيتبعون أحسنه. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم إنا نسألك الجنة وما قرب إليها من قول وعمل، ونعوذ بك من النار وما قرب إليها من قول وعمل. وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.